ሽበት ነው ፀጉራቸው እንዳለ እንጨት እንደዚህ ይዘው ቁጭ እኚህ ሰውዬ እኮ ከፍረው ነው አሉን። መስክርልኝ አሉ። ካስመሰከሩ በኋላ ምን ቃል አሰመሩ? ኢማኗ ካልተስተካከለ ግን በትንሹ ነገር አኼራን ታበላሻለች። ይሄ ጸባይ ነው ያለው። እኔ አብዱልፈታህ እሞታለሁ እንጂ እስልምና አይጠፋ አይሞትም እኮ። ያ ይሞታል እንጂ ያ ይሞታል እንጂ እስልምና አይሞትም። በጣም የሚገርም ብዙ ታሪክ ነው ያለን ከሴቶች። እኔ በጣም እንደው ወደዛ ከገባው እንባዬ ስለሚቀድመኝ ነው። እሱ እኮ አያውቀውም፣ ዲን እኮ አይደለም። ተዋቸው፣ ዲሞክራሲ አይደለም እንዴ ተዋቸው ይላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሀውለት ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ዛሬም እጅግ በጣም ደጋግማችሁ በጠየቃችሁኝ በምትወዱት በምታከብሩት ትልቅ እንግዳ መጥቻለሁኝ። ጥሬን አክብሮ ወላሂ ቢሮ ድረስ ጠርቶ ጊዜውን ሰጥቶኛል። የእናንተ እንግዳ ሆኗል። ኡስታዝ አብዱልፈታህን ይዤላችሁ መጥቻለሁኝ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ማዕዛ እንዳለ ወይም ሀውለት ነኝ። እስከ ፕሮግራሙ ፍጻሜ ድረስ like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት እጋብዛለሁኝ። ኡስታዝ በእውነት አክብረኸኝ በጣም ሰፊ ጊዜህን ነው፣ በጣም ጭንቀት ላይ እንደነበር ካውቃለሁኝ። እዚህ ድረስ ጋብዘህ ለጥያቄ ለ interview ፈቃደኛ ስለሆንክ በአላህ ስም እጅግ በጣም አመሰግናለሁ። እንዲሁም በሀውለት ቤተሰቦች ስም እጅግ በጣም አመሰግናለሁ። አላህ ይስጥልኝ።
ሹክራን እህቴ።
ሴቶች በጣም ጠንካራና ኢማንተኛ ናቸው፣ የሚረዳቸው ባል አያገኙም እንጂ ስትል አንድ መድረክ ላይ ሴቶች ያስፈልጉናል፣ ሴቶች ወደ መድረክ መምጣት አለባቸው ብለህ ስትል ሰምቼሃለሁኝ። እንዴት እንዲህ ልትል ቻልክ? ሴቶቻችን እውነት እንደዚህ ነን?
ምንድነው ሴቶች ሴት ከተፈጥሮዋ ረቂቅ ነች። ያንን ምን ይፈልጋል? በዲን ጉዳይ በጣም ከገቡበት ጎበዞች ናቸው፣ ሊበረታቱ ይገባል። በዲን በአኽላቅ፣ በዲን በረሕማ፣ በሉጥፋ በጣም በእነዚህ ሴቶች ጎበዞች ናቸው። አብዛኛው ደግሞ ወደ አኼራ ካወቀች ማለት ነው። የሴት ልጅ መጀመሪያ ትልቁ ነገር መስተካከል ያለበት ልቧ ኢማን ነው። ኢማኗ ከተስተካከለ ሌላው ነገር ገር ነው። ኢማኗ ካልተስተካከለ ግን በትንሹ ነገር አኼራን ታበላሻለች። ይሄ ጸባይ ነው ያለው። እያየን ነው። 6000 ጫማ ያላት ሴቶች አለ ዓለም ላይ ታሪክ እናነባለን እኮ እንደ ትላልቅ ባለሀብት የሆኑ አገር ላይ ማለት ነው። ቀሚሳቸው ያን ያህል ብዛት ያላቸው አሉ። በቃ በጣም luxury ህይወት የሚኖሩ አሉ። ይሄ ዲን ካላወቁ ነው። ዲን ሲያውቁ ደግሞ በእግሯ ትሄዳለች። ዲን ካወቀች ይቅርብኝ ትላለች። ሱብሃነላህ አይተናል። የለበሱትን ልብስ እንዳለ ውስጥ ደርብ ያለው እንዲህ ብለው ከላይ የሚሸፍኑት አድርገው የውስጡን እኮ ሰድቀው የሚሰጡ ሰዎች አይቻለሁ። እኛ ጋር መጥተው ሲሰጡ እንደው ብርድ ሲመታው ሲያስታይ ጊዜ ገብታ ምን ብላ የውስጥ ጃፖኒን እኮ ለሱ ልስጣት ብዬ ነው ቤት እስከምደርስ ድረስ በዚህ በአባያ እሄዳለሁ ብላ አልቅሳ የሰጠች ሴት አለች። እንዲህ የሚኖሩ ሴቶች አሉ፣ ጀግኖች አሉት አላህ። እና ሴቶች አያያዝ ይፈልጋሉ፣ ሞራል ይፈልጋሉ። ሞራል ረሕማ። ለምን ነቢ ስ ስለዚህ ነው ጀሀነም ላይ ሴቶችን ሲበዙ አይቻቸዋለሁኝ፣ አደራ ሴቶችን በሰደቃ አሸንፉት ይህን ጀሀነም አሉ። እና ሴቶች ወደ አኽላቅ ከመጡ ቁም ነገር ይሰራሉ። እያየን ነው። እዚህ ቢሮ በቀደም አንድ ሴት ነው የመጣችው። ምንድን ነው ያለችው? ሱብሃነላህ እናቴ በጣም ትወደኝ ነበር አለች። በጣም ነው የምትወደኝ። እኔ ወጣት ነኝ። እሷ ወርቅ የራሷን ወርቅ አመጣችና ልጄ አለችኝ፣ እኔ እንደው ሸምግያለሁ፣ አርጅቻለሁ፣ ብለብሰውም ባለብሰውም ምንም sense አይሰጠኝም። አንቺ ግን ወጣት ስለሆንሽ እመሪልኝ ብዬ ነው ያስቀመጥኩትን ወርቅ ለአንቺ የምሰጠው ብላ እናቴ ፈታ ሰጠችኝ አለች። እሷ ደግሞ በዚህ መካከል አኼራ ሄዳለች አለች። እኔ እንዳምርላት የሰጠችኝን ነገር እኔ ሰውነት ላይ ከሚቀመጥ ለእሷ የሚያምርላት ቦታ ባስቀምጠው አይሻልም ወይ? በየቲሞች በምትገዙት ወቅፍ ላይ አስቀምጥልኝ ብላ እናቴ የሚያምር ቦታ ጥዬላት ጀነት መገናኛት ይሻላል ያለችኝ ሴት አልረሳትም። እና ብዙ አይነት ሴቶች አሉ፣ ጀግኖች አሉ። የሚበሉት ነገር አጥተው እንደው ለራሳቸው ይቅርብኝ ብለው ለሚስኪን እየሰጡ የሚሄዱ አሉ። ከጆሮአቸው እንደዚህ እያደረጉ እንባቸው ከዚህ እየወደቀ የያዙትን ወርቅ እንደው ቀላቅሉ የሚሉ አሉ። የሚሰጡት ነገር ስላጡ እኮ ነው። እጃቸው ላይ ግን ይሄ ነው ያለው። እና በጣም ሊደገፉ የሚገባ አኼራን ያወቁ ገብቷቸዋል። ምክንያቱም ነገ ስትሞት ሰው ነው የሚያወልቀው። ዛሬ ግን በሀያት እያለው ላውልቅና ለኸይር ስራ ልስጥ የምትል ኢማን ሴት አላቸው አሉት። ትክክለኛ በሐቅ አኼራን ፈርቶ ቁም ነገር የሚሰራላቸው ሰው ካገኙ ሴቶች ጎበዞች ናቸው። እኛ በጣም የሚገርም ብዙ ታሪክ ነው ያለን ከሴቶች። እኔ በጣም እንደው ወደዛ ከገባው እንባዬ ስለሚቀድመኝ ነው። አንድ ሴት በቀደም ጠሩኝ፣ አስጠሩኝ። ቤታቸው ሄድን። ወንድሜ ቢላል የሚባል ልጅ አለ ከኛ ጋር አብሮ የሚሰራ፣ ተያይዘን ሄድን። በምልክት ነገሩንና ቤታቸው ገባን። አሮጊት ናቸው። አሰላሙ አለይኩም። ወአለይኩም ሰላም። ልጄ ሆይ እወድሃለሁ፣ በቴሌቪዥን አያለሁ፣ መርሐበን እናቴ ያልኳቸው። ከዛ እሳቸው ምን አሉ? እኔ ስኳር በሽተኛ ነኝ፣ ደም አለብኝ እና ይሄ ሁላ የዓመት ክኒን የምገዛበት ብር አስቀምጫለሁ። እኔ እዚህ ቤት ነው የምኖረው። ስኳር ይኸው፣ ለደም ብዛት ይኸው፣ የክኒኔን ቆጥሬ አስቀምጫለሁኝ። ከዚህ የተረፈችዋ ዓመት መቆየቴ ስለማላውቀው 50,000 ብር ለየቲሞች አድርግልኝ። ያማቸው እኮ ነው። ክኒን ሊወደድ ይችላል። እርሶ እኮ የሚቸገሩት ነገር ይኖራል ስላቸው አኼራ አለብኝ ተወኝ ልጄ፣ የምትወደኝ ከሆነ ውሰድ። እያናገሩኝ እምባዬ ይፈሳል። አብረን ሁለታችን ማለቀስን። እንደው አብሽሩ ግድ የሎትም ምናምን አልኳቸው። ወላሂ አብሽር እኔ አይቸግረኝም፣ ደውዬ አንዳንድ ሰው ወንድም አምጡላቸዋለሁ ቤተሰቦች አሉ አሉና ያንን ሰጡኝ እና ለአይታም ወቅፍ አደረግንላቸው። በተለይ ችግር ውስጥ ያሉት ምስኪኖች ያው የገጠር አካባቢ ሰዎች ናቸው። ሄደን አይተናል። እንደተሞክሮ ብዙ ጊዜ እየሄድን እንመጣለን፣ እናያቸዋለን። ያሳዝኑሻል። እኛ አንድ ጊዜ ወደ ሀዲያ ዞን አካባቢ ብዙ መስጂዶችን ለመስራት ሄደን ከዛ በኋላ ችግረኞች ናቸው፣ ምስኪኖች ናቸው። እነ ሻያሲን የሚባሉ ቢኒያም አሊ የሚባል አርኪቴክተር ነው። ተያይዘን ጀማዓ ሁላ ሰብስበን የወረድ ነው። ስንወርድ ጊዜ ዳቦ ጭነናል፣ እንጀራ ጭነናል፣ ምግብ ጭነናል፣ ቆርቆሮ ጭነናል። ብዙ የመስጂድ መስራት ነገሮችንና ማማዎችን የእስልምና ምልክቶችን ሁሉ ጭነን 10 ምልክት ያላቸውን የ10 ቆርቆሮ የሚፈጀውን አራግፈን በሜዳ እንዳለ ወጡ ሰዎች። ወጡና አላሁ አክበር እያሉ ተቀበሉን። እንደማይረሳኝ ትንት አላሁ አክበር አላሁ አክበር ደረሳችሁልን ወይ አላሁ አክበር አላሁ አክበር እያሉ ያለቀሱ ተቀበሉን። ከዛ አንድ ሽማግሌ ሰውዬ ቆመዋል። ሽበት ነው ፀጉራቸው እንዳለ እንጨት እንደዚህ ይዘው ቁጭ ብለዋል። እኚህ ሰውዬ እኮ ከፍረው ነው አሉን። ከዛ መጣን፣ አጠገባቸው ቀረበን። ወንድሜ አሕመድ ሙስጠፋ ጥያቄ ያቀርብላቸዋል። አባባ ለምን ከፈራችሁ አላቸው። እኔ ቤቴ ስገባ ባለቤቴን አስከፍረዋታል፣ ልጄን አስከፍረውታል፣ ሴት ልጆችም አስከፍረዋታል። ከዛ ምን አሉኝ? እኛ ያመንነው ካላመንክ አናወጫውትህም አናወራህም ብለው ዘጉኝ። ሱብሃነላህ ዘጉኝ፣ በቃ ዘጉኝ። በዚህ የመጣ በቃ እናንተ ያመናችሁ ታመኛል የት ሄዳለሁ ብትላቸው ጊዜ እንትን አሉኝ። ከዚያ ማታ ደግሞ እናንተ እንደምትመጡ እኮ በመናም አይቻለሁ። ይሄ እንዳለ ትዕይንቱ ሁላ ፊት ለፊቴ ነው ያለው አሉ። ለመሆኑ ውስጣችሁ የእስልምና ፍቅር ምን አለ? ምን የተቀመጠ ነገር አለ አላቸው። አሕመድ ሙስጠፋ ቪዲዮ አለ ምን አለ ሲላቸው ነቢዩ መሐመድን እወዳቸዋለሁ አለ። ሱብሃነ ሽማግሌ ናቸው። ነቢዩን ግን እወዳቸዋለሁ አለ። አስለቀሰን። ነቢዩን እወዳቸዋለሁ አለ እና ዳዕዋ አድርግንላቸው ተመልሰዋል ናቸው። አስለቀሱን እና ተመልከቱ የነቢዩ ፍቅር ውስጣቸው ገብቶ የሚዘይረውና የሚያዋራው ሰው ማጣት ዲኑን ሲቀይር ስታይ የኛ ተጠያቂነት ከፍተኛ ነው። ሽማግሌ ናቸው። በሀዲያኛ ቋንቋ ነው እያስተረጎሙ የሰማናቸው። እና ያ ነገር ስታይ የኛ ወዚፋችን ብዙ ነው። ወላሂ በጥቃቅን ነገር እዚህ እንጋጫለን። ያ ተጠያቂነት ስላለብን ያንን ነገር ገጠር ላይ ብዙ የሚሰሩ ስራዎች አሉ። በደቡብ አካባቢ በጣም አልተሰራም።
አልተሰራም። ተሰርቷል ይባላል፣ አልተሰራም። ዜሮ ነው። አልተሰራም፣ አልሰራንም። መድረሳ አልሰራንም፣ መስጂድ አልሰራንም፣ ውሃ ጉድጓድ አላወጣንላቸውም። አይዟችሁ አላልንም፣ አብሽሩ አላልንም። እኛ ረስተነው ሌላ ዓለም ነው ያለነው። ስለዚህ እንደው በተቻለ አቅም ለእነዚህ ሁላ ቢደረስ ጥሩ እላለሁ። በተለይ በተለይ የሚዲያ አቅም ያላቸው ሰዎች ነገሮችን በሚዲያ እንደው ተደጋግፈን ሁሉም ሚዲያ ለኸይር ያውለው፣ ለኸይር ለባጢል ሳይሆን ለኸይር አላህ ያውለው። አንድ ሰው እኮ ያንተን ሚዲያ ከፍተህ ያንተን ዳዕዋ ሲሰማ ስንትና ስንት ሰው ነው የሚሰልመው። ምሳሌ እኔ በመስጂድ አካባቢ በዳዕዋ አካባቢ እንቀሳቀሳለሁኝ። ብዙ ነው፣ ከ40 ለምን ከ100 ከምናምን በላይ በሸሃዳ አሽሀዱ አን ላ ኢላሃ ኢለላህ አከሌ ሊሰልም ነው አሽሀዱ ላ አስብሉት እንባላለን። ስንመጣ አሽሀዱ ስናስደረገው በኋላ ስንጠይቃቸው እንዴት ሰለምክ ስንለው እኔ በዶክተር ዛኪር ዳዕዋን የሰለምኩት ይላል። ዶክተር ዛኪርን አያውቀውም፣ ግን ከዛ ሆኖ ያስተላለፈው ዳዕዋ ተተርጉሞ ውስጡ ገብቶት ልቡን ነክቶታል። እኔ አጠገቡ ሆኜ የምናገረው ዳዕዋ ልቡን ካልነካው ምን ያህል ኢማን እንደራቀን ማወቅ አለብን። እና የሚዲያ አቅም አለው። የሚዲያ አቅም ይሄ ነው አይባልም፣ ግን ለኸይር ያዋልንበት እንደሆነ እንደዚህም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር አለ። በጣም የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። አንዳንዴ ስንታመም እንደው አፊያ ሆኖን የምናድረው፣ አንዳንዴ ሁሉ ነገር ሲሰማን ስንቆስል በቃ ያ አላህ ስትል እንደው ደስ ብሎ የምታድረው የነቢዩ ንግግር ነው። ሰየብሉጉ ሀዘ ዲን አሉ። ይሄ ዲን እኮ ይደርሳል አሉ። ማ በለገ ሌይሉ ወነሃር አሉ። ፀሐይና ጨረቃ፣ ፀሐይ ቀንና ሌሊት የነካው ቦታ ሁሉ እስልምና ሳይገባ ሳያንኳኳ ቅያማ አይቆምም አሉ። ፀሐይና ሌሊትና ቀን የነካው በምን አይነት አደራረስ! እንደ ነቢዩ ንግግር እኮ ይገርመኛል እኮ። ቢዐዚ ዐዚዝን አው ቢዚሊ ዘሊል አሉ። ሱብሃነላህ። በጣም ጠንካራ እንደ ዑመር አይነት ሰው መጥቶ ይደርሳል፣ ወይንም ደግሞ በተዋረደ ሰው ይሄ ዲን ይደርሳል አሉ። የዲኑ ከራማ ይገርመኛል። በተዋረደ ሰው እንዴት አያውቀውም ዲኑን፣ ግን ተዋቸው ዲሞክራሲ ነው ይስገዱ የሚል ቡድን ይመጣል። እሱ እኮ አያውቀውም ዲኑ እኮ አይደለም። ተዋቸው ዲሞክራሲ አይደለም እንዴ ተዋቸው ይላል። እና ይገርማል። በማን በማን አላህ እስልምና እንደሚነስረው አታውቅም ነው። ሱብሃነላህ። ወይ ፈትሕ የሚከፍቱ ጀግኖች ይመጣሉ፣ ወይም ደግሞ ዲኑን በማያውቁት ሰዎች ይሄ ዲን ይነስራል አሉ ነቢ ዲኑን በማያውቁት ተዋቸው እንጂ ዲሞክራሲ አይደለም እንዴ ይስገዱ ይልና ኢልማኒ የሆነ መንግስት መጥቶ ሃይማኖት የሌለው መንግስት መጥቶ ተዋቸው ይላል። ምን ማለቱ ነው? እና ይህ ዲን ራሱ ከራማ አለው።
አሁን Europe ላይ የምናየው አይነት
የምናየው እኮ ነው። Europe ላይ የምናየው እንቅስቃሴ ነው። ተዋቸው ዲሞክራሲ ነው፣ ይስገዱ፣ ይጹሙ፣ ዳዋ ያድርጉ ይላሉ። እና ይሄ الذي أخبر بالمغيبات ሩቅ ነገር የተናገሩት ነቢ ስ ሰለም ስታይ እንደው ወላሂ ደስ ይልሃል። እና ግን የኔ ድርሻ ምን አለው ነው የሚያሳምመን። የኔ የአንቺ ድርሻ ምን አለው? ዲኑ ጠባቂ እኮ አላህ ነው። የኔና የአንቺ ድርሻ ምን አለው ነው። ይሄ ነው ውስጣችን የሚነካን። ስለዚህ አደራችሁን፣ ይሄ ዲን ከባድ ዲን ነው፣ እንንቀሳቀስ። ወላሂ እስልምና لأن يهدي الله بك رجلا واحدا خير لك من حمر النعم። አንድ ሰው በአንተ ሰበብ ሂዳያ ቢያገኝልህ ይሻላል ቀያይ ግመል ሰደቃ ከመስጠት። لا إله إلا الله። ቀያይ ግመል ሰደቃ ከመስጠት አንድ ሰው ይሻላል። ሱብሃነላህ ምን ማለት ነው? ሱብሃነላህ አስቢው። ዛሬ 20 ቢሊዮን ብር ከፍለሽ መንኮራኩር ላይ የምትወጭበትን ክፍያ ከመስጠት ማለት እኮ ነው። በዛ ጊዜ ያ ነበር የተባለው ግመል። ዛሬ እኮ ትልቅ ውዱ ነገር ከምትሰጪ አንድ ሰው ከጀሃነም እሳት መሳብ ይሻላል። ስለዚህ ዳዕዋችን በአኽላቅ እናምጣቸው፣ በረሕማ እናምጣቸው፣ በሉጥፍ እናምጣቸው፣ በዳዕዋ እናምጣቸው። ادع إلى سبيل ربك بالحكمة والموعظة الحسنة፣ በጥሩ መውዒዛ በጥሩ ምክር ሰዎችን ወደ ዲን እንድናደርግና ሚዲያዎችን እናግዛቸው። ለኸይር የሚሳተፉ ሚዲያዎች እናግዛቸው። የሚዲያ አቅም ከባድ ነው። ሚዲያ ያዳርሳል። ቤት ቁጭ ብለህ ታያለህ። ዛሬ 10 ዓመት 15 ዓመት እግራቸው ታመው አልጋ ላይ የተኙ እናቶቻችን ለአፍሪካና ለዛውያና ለሌሎቹ የሚያደርጉት ዱዓ system ጉድ ነው የምትይው። ምን ነው እዚህ ቁጭ ብለን እኮ እናያችኋለን እኮ ዱዓ እያደረግንላችሁ ነው ይለዋል። ምክንያቱም ሄደው ወይ መስጂድ ሄደው ዳዋ አይሰሙም። የአላህ ሂክማ ግን ይህን ነገር ዘመን አመጣሽ ነገር አመጣ። الذي ينطق الحديد ነቢ ስ የተናገሩት ነው። ብረት ይናገራል። وقرب البعيد ሩቁ ይቀርባል አሉ። ሱብሓነላህ የ2 ወር 3 ወር የሚያስኬደውን መንገድ በአንዴ በሮ ይደርሳል።
ብረት እንዲናገር ያድርጓል አላህ። ይህንን ነገር መጠቀም አለብን። ስለዚህ በየእንቅስቃሴ የእኛ ተሳትፎ ከሌለው ሰው እንቅስቃሴ አይኖረውም። አሁን ሁላችንም የተዘናጋ ነው ምንድነው? እና ከሌ ያሉ ለዚህ እና ከሌ ያሉ። አሁን ትልቁ ችግራችን የኛ ከኔ ጭምር ይሄ ነው። የመጨረሻ የምናገረው ምንድነው? ይሄ ሱቅ የማን ነው ሲባል የኔ ነው ይላል። ይሄ ፋብሪካ የማን ነው ሲባል የኔ ነው ይላል። ይሄ መኪና የማን ነው ሲባል የኔ ነው ይላል። ይሄ ቤት የማን ነው ሲባል የኔ ነው ይላል። ይሄ ፎቅ የማን ነው ሲባል የኔ ነው ይላል። ይሄ ዲን የማን ነው ሲባል የኛ ነው ይላል። የኔ ነው ለምን አንልም? የኔ ነው። እኔ የሆነች ነገር ጨምሬ አግዤ መሄድ አለብኝ። የሌላው ድርሻ አያገባኝም። ምናልባት ከቻልኩኝ አርጉ ብዬ አዛቸዋለሁኝ፣ ግን የኔን ድርሻ አበርክቻለሁኝ ወይ ነው። አሁን አብዛኞቻችን ችግር ያለን አንረዳም፣ አንንቀሳቀስም፣ ሰው እንዲረዱም አናግዝም። ሰዎች ባቋቋሙት ላይ፣ ሰዎች በሚሰሩት ላይ ብቻ ዳር ሆነ ምንተች ሰዎች አለን። በሽተኞች ነን፣ ጀናዛዎች። ሰዎች በሰሩት እንቅስቃሴ ላይ ምንተቻለን፣ ዳር ሆነን አይረዱም፣ አይንቀሳቀሱም። ወይ ደግሞ እንደሱ አይነት ስራ ደግሞ ተመሳሳይ ሰርቶ ደግሞ አያሳዩም። ሱብሃንአላህ ዳር ሆነው በቃ የሚፈላሰፉ ሰዎች አሉ። እነሱን ቦታ አለመስጠት። እነዚህ ከዳይራ ወጥተዋል፣ ከክቡ ስለወጡ ግን እዚህ ውስጥ ያለው ደውሩ ላይ ያለውን ሰው በደንብ አድርጎ እየተንቀሳቀሰ ሲሄድ ያለው ምንድነው ሚስጥሩ ያልገባን? የምንከፈነው ከፈን ለብቻችን መሆን አልተረዳንም። የምንለብሰው አፈር ለብቻችን መሆኑ አልገባንም። ሲራጥ የምናልፈው ለብቻችን መሆኑ አልገባንም። አላህ ፊት ለፊት የሚያናግረን ኩሉሁም አቲህ የውመል ቂያመቲ ፈርዳ፣ ብቻችን እንደምንቆም አልገባንም። ብቻችን ከአላህ ጋር ሂሳብ እንደምንቆም ስላልገባን የጀማ የ group የምናምን የፓርቲ መሰለን አይደለም። ምን አበርክተሃል ነው በቃ። ምን አበርክተሃል? በነፍስ ወከፍ እኮ ነው። ምን አበርክተሃል? ምን አድርገሃል ነው። ይህን ስለገባቸው ሰሓባ ሄዱ ይህንን ለማስተማር። 124,000 ሰሓባ ነው የተገኘው ሐጀተል ወዳ ላይ። ነቢ ሰለላሁ ዐለይሂ ወሰለም ሐጀተል ወዳ ላይ ንግግር ሲያደርጉ የመጨረሻ ሐጅ ያደረጉት፣ ከዛ ሐጅ በኋላ ሐጅ አላደረጉም፣ ወደ አኺራ ነው የሄዱት። ከዛ ዳዋ ሲያደርጉ ምንድን ነው ያሉት? እናንተ ሰሃባዎች ወይ አዳርሻለሁ ወይ መክሬያለሁ ወይ እንዴት ነው አማና ተወጥቻለሁ ወይ የበደልኩት ካለ አፉ ይበለኝ የዘለምኩት ካለ ላስተካክልለት ብለው ሲናገሩ ምንድነው መልስ የሰጡት? ቀድ በለግተ ሪሳላ፣ በትክክል ይህንን መልእክት አድርሰዋል። ወአደይተ አልአማና፣ አማናህን አድርሰዋል። ወነሳሕተ ልኡማ፣ ህዝብን መክረዋል። ወጃሀድተ ፊላሂ ሐቀ ጂሃዲ፣ በኃይለኛ ትግል ታግለዋል በሚገባው። ሐታ አታከ ልየቂን አታታው ልየቂን፣ እስኪሞቱ ድረስ ይህን ነገር ታግለዋል። ይህን ሲመሰክሩ ጊዜ እሳቸው ምን አሉ? አላሁመ ፈሽሀድ፣ አላህ ወይ መስክር አሉ። መስክርልኝ መስክርልኝ አሉ። ካስመሰከሩ በኋላ ምን ቃል አሰመሩ? ፈልዩበሊግ ሻሂድ ዐለል ጋኢብ አሉ። ይሄን ንግግር የሰማ ሰው ላልሰማ ሰው ያስተላልፋሉ። ሹፍ፣ ይሄን ንግግር ሰምቶ ሰሓባ ዓለም ተበተነ። ደማስቆ የሞተ ሰሓባ አለ፣ ቱርክ የሞተ ሰሓባ አለ፣ መስር የሞተ ሰሓባ አለ፣ ሀበሻ ምድር ላይ መጥቶ የሞቱ ሰሓባዎች አሉ። ነገ ቅያማ ቀን ይሄ ዲን የት አለ ሲባል ጊዜ አጥንታችን ይመስክር። ዓለም የተበተነ አለ። ኡካሻ፣ ቢላል ብን ረባህ፣ ሶሪያ፣ የተለያየ አገሮች የሞቱ ሰሓባዎች አሉ። ዓለም ይሄ ዲን ይመስክር ተብሎ ይሄ ዲን አማና ነው። በቃ ዛሬ ይህን ሰማህ አንተ አማና ነው። ገጠር ግባ፣ ክፍለ ሀገር ግባ፣ ባለበት እንቅስቃሴ ይህንን ዲን አንቀሳቅስ፣ ሂድ። ሚሽኖች እንዲያደረጉ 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 እኛ ምን አደረግን? እኛ የነሱ ሪፖርት አቅራቢ ነን እንዴ? እኛ ምን አደረግን? እኛ ምን ሰራን? እኛ ምን አደረግን የሚለውን ነገር ብንጠናከር ዲኑ ራሱ ኑር ነው፣ ኑር ነው። ራሱ እየፋፋ ይሄዳል። ራሱ እንዴ يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون። ይሄንን ዲን እኮ ለማጥፋት እኮ ሁሉም ይንቀሳቀሳል። ከትንሽ ስብሰባ እስከ ትልቅ ኮንግረስ ይሄን ዲን ለመምታት እኮ ማይንቀሳቀስ ማይሰበሰብ የለም ዓለም ላይ።
ዓለም ላይ ግን የአላህ ጥበቃ ነው ያለው። ይሄ ቃል ገብቶለታል። ትልቁ አጀንዳቸው እስልምናን ለማጥፋት ነው የሚንቀሳቀሰው፣ ግን አቅሙ ያለው አላህ ጋር ነው። ስውር ኃይል አለው እስልምና፣ ስውር ኃይል አለው። እኔ እጠፋለሁ እንጂ እስልምና አይጠፋም። እኔ አብዱልፈታህ እሞታለሁ እንጂ እስልምና አይጠፋ፣ አይሞትም እኮ። ያ ይሞታል እንጂ፣ ያ ይሞታል እንጂ እስልምና አይሞትም። ስለዚህ እንደውም በል እየፋፋ ይሄዳል እኮ ነው፣ እየፋፋ ይሄዳል። ታሪክ እኮ እያወቅን አይደለም እንዴ? ሀበሻ ላይ የታለ እስልምና፣ እስልምና የለም ትንሽ ናቸው ያለ ሰውዬ ዛሬ ይሄን ቢያይ ምን ይል ነበር? አገር ሁሉ አዛን ሲል ምን አዛን ሲል እና ራሱ የሆነ ሲር አለው እስልምና፣ ራሱ የቻለ ሲር አለው። በእኔና በአንቺ ኺላፍ፣ በእኔና በአንተ ኺላፍ ቢሆን ኖሮ በፊት ነበር የጠፋው። ግን ራሱ የቻለ way አለው፣ መንገድ አለው። ሱብሓነላህ፣ የራሱ የቻለ ጠባቂ ኃይል አለው፣ ስውር ኃይል አለው። የራሱ የቻለ ከራማ አለው እስልምናው። ሱብሓነላህ፣ ራሱ የቻለ የሚሄድበት አለ። ግን እኔ በዚህ በተጠበቀው ዲን ላይ ገብቼ አብሬ ተጠብቄ ጀነት ልሂድ የሚለው ያሳስበናል እንጂ እስልምናው እኮ ሱብሓነላህ አሉት ጀግኖች፣ ገንዘባቸውን የሚሰጡ፣ ነፍሳቸውን የሚሰጡ፣ ብራቸውን የሚሰጡ፣ ጊዜያቸውን የሚሰጡ፣ ለአላህ ዲን የሚያለቅሱ አሉት። አላህ የሚመድባቸው አሉት፣ በየዘመኑ በየቦታው በየአገሩ አሉት። ግን እንደ ከነዛዎች ጋር ተጋግዘን ይህንን ዲን ነስረን አኼራም ከጥያቄ እንድንድን የኔ ተሳትፎ ምን አለ የሚለውን ማስመር ያለብን እንጂ ለእስልምና እኮ አላህ ራሱ እያፋፋው ነው ያለው። እና አላህ በዛ ውስጥ ገብተን የምንሄድ አላህ ያድርገን።